ማምለክ አለ። ዛሬ የማካፍላችሁ ቃል እንዴት እንዴት ትላለህ ልትሉኝ ትችላላችሁ። ግን የዛሬ መልእክቴ ርዕሱ ሰው መሆን በሚል ርዕስ ይሆናል። ሰው መሆን፣ ሰው አይደለንም ወይ እስካሁንስ ምን ማለት ነው ልትሉኝ ትችላላችሁ። አንድ ጊዜ ኢያሱ ለብዙ ዓመት እግዚአብሔርን የተከተለውን ሕዝብ፣ እግዚአብሔርን አመልካለሁ የሚለውን ሕዝብ ሰበሰበና ምን አለ? እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ ደግሞ የምታመልኩትን ምረጡ አላቸው። እና ጥያቄ ያስነሳል። አንተ ብቻ ነህ እንደ እግዚአብሔርን የምታመልከው? እስከ ዛሬ ሁሉ የተከተልነውን ብለው ሰዎች ጥያቄ ሊያነሱ ይችላሉ። ዛሬም ሰው መሆን ብዬ ስሰብክ እንዴ ሰው አይደለንም እንዴ ልትሉ ትችላላችሁ። እስኪ እግዚአብሔር ቃል የሚያስተምረንን እንመለከታለን። አንደኛ ነገሥት ምዕራፍ 2 ላይ የእግዚአብሔርን ቃል አነባለሁ። አንደኛ ነገሥት ምዕራፍ 2 ላይ የእግዚአብሔር ባሪያ የሆነው ዳዊት እንዲህ ይላል። ምዕራፍ 2 ቁጥር 1 ላይ ዳዊትም የሚሞትበት ቀን ቀረበ፣ ልጁንም ሰለሞን እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ ሄዳለሁ፣ በርታ ሰው ሁን አለው። እኔ የምድሩን መንገድ ሁሉ እሄዳለሁ፣ በርታ ሰው ሁን። እንዴ ሰለሞን ሰው አይደለም እንዴ? ዳዊት ለምንድን ነው በርታ ሰው ሁን ያለው? እንዲያውም የሰለሞንን profile ብትመለከቱ፣ በሰዎች ሚዛን ብታዩት ሰለሞን ብዙ መልካም profile የሚወጣለት ሰው ነው። የንጉሥ ልጅ ነው። የንጉሥ ልጅ ብቻ ሳይሆን የጀግና ንጉሥ ልጅ፣ የዝነኛ ንጉሥ ልጅ፣ እስራኤልን 40 ዓመት ያሳረፈ የንጉሥ ልጅ፣ በእስራኤል የተከበረ ዝናው የወጣ፣ ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ተብሎ የተዘመረለት የዛ ሰው ልጅ ነው። ሌሎች ሰዎችን ብትጠይቋቸው ስለ ሰለሞን ሰውነት ምንም አይነት ጥርጥር የላቸውም። ዳዊት ግን ሰለሞንን በእግዚአብሔር መነጽር ነው የተመለከተው። በእግዚአብሔር መነጽር ሲመለከተው የሚሞትበት ቀን በቀረበ ጊዜ ለልጁ ብዙ የሚያወርሰው ነገር አለ። ዳዊት ሀብታም ነው፣ ንጉሥ ነው፣ ግዛቱ ሁሉ የሱ ነው። ግን አሰበና ለልጄ ይህን ብሰጠው፣ ያን ብሰጠው፣ ገንዘቡ ወርቁ ብሰጠው፣ እነዚህ ሁሉ ሰው ሊያደርጉት አይችሉም። ለሱ አሁን ግን በርታ ሰውም ሁን ያለበትን ለምን እንደሆነ እሱን እንመለከታለን። ወገኖቼ፣ ዛሬ ምድር ያጨበጨበችላቸው ሰዎች፣ ምድር ያከበረቻቸው ሰዎች፣ ዝናቸው ምድር ላይ የወጣ፣ በንግግራቸው ቢሆን፣ በቢዝነሳቸው ቢሆን፣ በእውቀታቸው ሁሉ ዓለምን ያስደመሙ ሰዎች በእግዚአብሔር መነጽር ሲታዩ ምን ይባሉ ይሆን? ለዚህ ነው የሚሞትበት ቀን በቀረበ ጊዜ ለልጁ የሚያወርሰው ነገር ዳዊት ፈለገ። ብዙ ነገሮች አሉ። የስልጣን ጉዳይ አለ፣ ሕዝብን ማስተዳደር አለ፣ ብዙ ብዙ ነገሮች አሉ። ወደ እነዛ ሁሉ አልሄደም። እነዚህ ሁሉ ልጄ ሰለሞንን ሰው አያደርጉትም። ወገኖቼ፣ ትምህርታችሁ ሰው አያደርጋችሁ፣ እውቀታችሁ ሰው አያደርጋችሁ፣ ሀብታችን ሰው አያደርገንም፣ ያለን ስኬት ሰው አያደርገንም። ታዲያ ምንድን ነው ሰው የሚያደርገን? ዳዊት የሚገርማችሁ ነገር በቤተሰቡ የተረሳ፣ በቤተሰቡ ቁጥር ውስጥ እንኳ የማይቆጠር፣ ስምንት ልጅ ነው እሴይ ያለው። በቁጥር ውስጥ እንኳ የማይገባ፣ መልካም ነገር ሲመጣ እንኳ የሚረሳ የማይታሰብ ሰው ነው። በጎረቤት ውስጥ የማይታሰብ የማይታወቅ ሰው ነው ዳዊት። ወንድሞቹ በጦር መኮንንነት በተለያዩ ደስ በሚሉ ማዕረጎች ውስጥ ያሉ የተማሩ ወንድሞች ቢኖሩትም ዳዊት ግን ጎረቤት ማያውቀው፣ ሰው ማያውቀው፣ እናቱም አታውቀውም፣ አባቱም አያውቀውም፣ የተገለለ ሰው ነው። ወገኖቼ፣ በትልቅ ቤተሰብ ውስጥ መኖር፣ በትንሽ ቤተሰብ ውስጥ መኖር ሰው አያደርግም። ዳዊት ይሄንን ሁሉ አልፎ ነው ዛሬ ለልጁ ለሰለሞን ሊመክረው። እነዛ ነገሮች ሁሉ በዙሪያ እያሉት እግዚአብሔር ግን ዳዊትን ያሳድገው ነበር። ምን እንደሚል ታውቃላችሁ? ዳዊት በመዝሙሩ ላይ እናትና አባቴ ተውኝ፣ እግዚአብሔር ግን ወዶ ተቀበለኝ። ወገኖቼ፣ በጥሩ ቤተሰብ ውስጥ አድገው ልጆች የማይረቡና ምናምንቴ ሊሆኑ ይችላሉ። በጥሩ ቤተሰብ ውስጥ ማደግ አይደለም፣ በትምህርት፣ በእውቀት፣ በሀብት፣ በዝና፣ በተለያዩ ነገሮች ውስጥ መሆን አይደለም ሰውን ሰው የሚያደርገው ነገር። ስለዚህ ዛሬ አባትና ልጅ መጨረሻ ሰዓት ላይ ተገናኝተዋል። ልጄ ዳዊት፣ ልጄ ሰለሞን አለው፣ እንግዲህ በርታ፣ ሰው ሁን። ከዚህ በኋላ እኔ የለሁም። ችግር ቢገጥምህ እንኳን ላማክርህ አልችልም። እኔ የምድሩን መንገድ ሁሉ ሄጃለሁ። ከዚህ በኋላ አባዬ ብለህ ብትመጣ፣ አባቴ ብለህ ብትመጣ እንኳን የሚያማክርህ ሰው የለም። ነገር ግን እኔን ወደዚህ ክብር ያመጣኝን መንገድ አሳይሃለሁ። እና ዳዊት በርታ ሰው ሁን ሲለው መጽሐፍ ቅዱስ ሲናገር አምላካቸውን የሚያውቁ ሕዝቦች ይላል ይበረታሉ። አያችሁ፣ እግዚአብሔርን በማወቅ ውስጥ ነው ብርታት ያለው።
አሜን።
እግዚአብሔርን ስናውቀው እንበረታለን፣ እንበረታለን። ስለዚህ በርታ፣ ሰው ሁን። ከዚህ በኋላ እኔ የለሁም፣ ዝነኛው አባትህ የለም፣ ጀግናው አባትህ የለም፣ ብቻህን ያለኸው ልጄ። እኔም ግን አባትና እናት እንኳ ቢኖሩኝ፣ ወንድሞችና እህቶች እንኳ ቢኖሩኝ፣ በማንም ልብ ውስጥ የሌለ ሰው ነበር። ወደዚህ ክብር ያመጣኝን ነገር አሳይሃለሁ ነው የሚለው። ስለዚህ ወንድሞቼ እና እህቶቼ፣ እግዚአብሔር ለእያንዳንዳችን በዚህ በዓመት መጨረሻ 2019 ምን ተሻግረን ነው የምንሄደው? እግዚአብሔር ይሄን ሊሰጠን ነው። በርታ ሰው ሁን ሲለው መከረው አይደለም የሚለው፣ አዘዘው፣ አዘዘው። እግዚአብሔር እያንዳንዳችንን ዛሬ ያዘናል። በርቱ፣ ሰውም ሁኑ። የሚገርማችሁ ነገር እግዚአብሔር ሰው ይፈልጋል። ብዙ የተማሩ ሰዎች አሉ። ብዙ የተመራመሩ ሰዎች አሉ። ቢፈልግ ቢፈልግ ሰው አጡ። በሐዋርያት ሥራ ላይ እንደሚታወቃላችሁ የእሴይን ልጅ ዳዊትን አገኘሁት። ወገኖቼ፣ እግዚአብሔር ሲፈልገን የምንገኝ ስንሆን ነው ያ ነው ሰው የሚያሰኘን።
አሜን።
እግዚአብሔር ሲፈልገን የማንገኝ ከሆነ፣ እግዚአብሔር ሲፈልገን በቦታችን የሌለን ከሆነ ሰማይ በሰውነት ቦታ አይመድበንም። እግዚአብሔር ፈልጎ የሚያገኘው ሰው፣ እንዲያውም ስለ ዳዊት ሲናገር እንደ ልቤ የሆነልኝን የእሴይን ልጅ አገኘሁ። እግዚአብሔር ሲፈልግሽ ሰው ነሽ ወይ? እግዚአብሔር ሲፈልግሽ ሰው ነው ወይ? እግዚአብሔር ሲፈልገኝ ሰው ነኝ ወይ? ወገኖቼ፣ ዛሬ እግዚአብሔር እንደዛ ነው የሚለው። ልጆቼ፣ ልክ እንደ ዳዊት በርቱ፣ ሰው ሁኑ፣ ሰው ሁኑ። ከዛ በመቀጠል ይናገራል እግዚአብሔር ቃል እንዲህ ይላል።
በምትሄድበት ሁሉ ታከናውን ዘንድ፣ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዙን ፍርዱን ምስክሩን ትጠብቅ ዘንድ፣ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ ይለዋል። ወገኖቼ ብዙ ነገሮች ይጀመራሉ፣ እንጀምራለን። ብዙ የተጀመሩ ነገሮች አይከናወኑም። ከሚከናወነው ነገር ይልቅ የማይከናወነው ነገር ይበዛል በሕይወታችን። በዓለም ደረጃም ratio ብታወጡ ከሚከናወነው ከተጀመረው ነገር ከብዛቱ ይልቅ በጣም ጥቂት ነገሮች ናቸው ወደ ውጤት የሚመጡት። የምናደርገው ነገር አይደለም፣ የምንሄድበትን መንገድ አይደለም፣ የተለያዩ አይነት ነገሮችን መምረጣችን አይደለም ወደ ክንዋኔ የሚያመጣው። የምታደርገው ነገር ሁሉ እንዲከናወንልህ፣ በምትሄድበት መንገድ ሁሉ እንዲሳካልህ ምስክሩን፣ ትእዛዙን፣ ፍርዱን ጠብቅ። ይሄ ነው የስኬት ምንጭ ነው የሚለው። ይሄ ነው ሰው የሚያደርግህ። ማንም ስኬትን የሚጠላ ሰው የለም። ማንም ከፍታን የሚጠላ ሰው የለም። ወገኖቼ ከፍታን በዚህም በዛም ብላችሁ ብትሄዱ መልሶ ነው የሚጥላችሁ። በእግዚአብሔር ትእዛዝ፣ በእግዚአብሔር ስርዓት ውስጥ፣ በእግዚአብሔር ምክር ውስጥ ያለ ከፍታ ግን ማንም ከዛ ቦታ ላይ ወርዳችሁ አይችልም። ስለዚህ ለልጁ ይሄንን የተመኘለት ይሄን ነው። ይሄ ነው እኔንን ወደዚህ ያመጣኝ። እስራኤልን 40 ዓመት ያሳረፍኩበት ምክንያት ሌላው ነገር አይደለም። ጎልያድን ያሸነፍኩበት ወንጭፍ አድርጌ ጠጠር ስለወረወርኩ አይደለም፣ አምላኬን ስለማውቅ ነው።
አሜን።
እውነቴን ነው የምላችሁ። ዳዊት አምላኩን ስለሚያውቅ ነው በጎልያድ ፊት ቆሞ በተገዳደርከው በእስራኤል አምላክ በእግዚአብሔር ስም እመጣብሃለሁ አለው። እግዚአብሔርን ያውቀው ነበር። ከመንጋው መካከል ከበጎቹ መሃል አንበሳ ጅብ መጥቶ ሲወስድ የአንበሳን አፍ እየመታ ያስጥል ነበር። እግዚአብሔርን ያውቃል። እግዚአብሔር ታዲያ ንጉሥ ሲፈልግ፣ በእስራኤል ላይ ንጉሥ ሲፈልግ ብዙ ኮከብ የጫኑ ሰዎች ነበሩ። ብዙ የተማሩ ሰዎች ነበሩ። ብዙ የሳኦል አማካሪዎች የነበሩ ብዙ ሰዎች ነበሩ። ቢመለከት ቢመለከት ጠፋ። በቤተ መንግስት ጠፋ፣ በቤተ ክህነት ጠፋ፣ በቀበሌ ውስጥ ጠፋ፣ በከፍተኛ የትምህርት ደረጃ ውስጥ ጠፋ። እግዚአብሔር ግን በምድረ በዳ ዳዊትን አገኘ።
አሜን።
እግዚአብሔር ወገኖቼ ሲያገኘን የሚያገኘን ከሆነ ያኔ ነው ሰው እግዚአብሔር የሚለው ሰው መሆኑ። ወገኖቼ ምድር ሁሉ ሰው ቢላችሁ፣ ምድር ሁሉ ስለ እናንተ የተለያየ አስተያየት ቢሰጥ፣ ምድር ሁሉ ስለ እናንተ የሚያስደንቅ ነገሮችን ቢናገር፣ ሰማይ ግን ያን ካልተቀበለው ከንቱ ነው። ዛሬ እግዚአብሔር ለእያንዳንዳችን ትልቅ ቁም ነገር አለው። ለእኔ ቁም ነገር አለው። ምንድን ነው? ልጄ ታዴ በርታ፣ ሰው መሆን፣ ሰው መሆን። ሰው የሚያደርግህ አሜሪካ መኖር አይደለም። ሰው የሚያደርግህ በወር እንደዚህ አይነት ገንዘብ ማግኘት አይደለም። ሰው የሚያደርግህ በተለያዩ አይነት ነገሮችን ማለፍ አይደለም። ሰው የሚያደርግህ እኔ ስፈልግህ ሳገኝህ ነው። እግዚአብሔር ሲፈልገን የሚያገኘን ከሆነ እኛ ሰዎች ነን። መጽሐፍ ቅዱስ ላይ መጽሐፈ ኢዮብ ላይ ሰይጣን ድንገት በእግዚአብሔር ልጆች መካከል ተገኘ። እንዴ ሰይጣን ምን ልታደርግ መጣህ አለው። ምድር ሁሉ ዞርክ አለው ሲለው ባሪያዬን ኢዮብን አየኸው አለው። ሀብቱን አላለው፣ ንብረቱን አየህ እንዴ ሰይጣን፣ ችሎታውን አየህ እንዴ፣ እውቀቱን አየህ እንዴ፣ ዝነኝነቱን አየህ እንዴ አላለው። ባሪያዬን ኢዮብ አየኸው፣ እንደኔ እንደሱ እኔ የሚፈራ በጽድቅ የሚራመድ ሰው አለ ብሎ እግዚአብሔር ጠየቀ። እግዚአብሔር በዝናችን፣ በትምህርታችን፣ በእውቀታችን ማንኛችንም አያውቀን። እግዚአብሔር እኛን የሚያውቀን የእሱን ትእዛዝ በመጠበቅ በጽድቅ ስንራመድ በጽድቅ ስንወጣ፣ በጽድቅ ስንገባ ያኔ የእግዚአብሔር ዓይኖች ወደ እኛ ይማርካሉ። እግዚአብሔር ዛሬ እንደዛ ነው፣ አሰራሩ አልተቀየረም። እግዚአብሔር ሰባኪ ስለሆንኩ አያየኝም፣ ነቢይ ስለሆንኩ አያየኝም፣ ተአምር ስለማድረግ አያየኝም፣ የተለያዩ title ስላለኝ እግዚአብሔር አያየኝም። እግዚአብሔር የሚያየኝ እንደ ፈቃዱ እንደ ሐሳቡ በትእዛዙ ስሄድ የሰማይን ዓይን መማረክ እንጀምራለን። ያኔ ተፈላጊዎች እንሆናለን። በየት? በምድር አይደለም፣ በሰማይ እንፈለጋለን። በእግዚአብሔር እንፈለጋለን። በእግዚአብሔር ስንፈለግ ደግሞ ሳትወድ በግዷ ምድርም ትፈልገናለች። ዳዊት ይሄ ብቻ አይደለም፣ ልጁን የመከረበት ምክንያት ይሄ ብቻ አይደለም። ዳዊት የሳኦልን ውድቀት ያውቃል። ሳኦልን እኮ እግዚአብሔር ነው አህያ ሲፈልግ አግኝቶ ወደዛ ሹመት ያበቃው እኮ እግዚአብሔር ነው። እግዚአብሔር ነው ወደዛ ክብር፣ ወደዛ ሹመት። እንዲያውም እግዚአብሔር መንግስቱን እስከ እግዚአብሔርን እስካልታዘዘበት ቀን ድረስ እግዚአብሔር መንግስቱን እንዳጸናለት የተናገረ ሰው ነው። የተሰጣቸውን የቦታቸውን እግዚአብሔር ወደ ክብር ሊያወጣን ይችላል። ያን ወደ ክብር ባወጣን ጊዜ እንዴት እንደምንኖር ካላወቅን እንወድቃለን። ሳኦል ይሄ ነበረ ችግሩ። አንደኛ ሳሙኤል ምዕራፍ 15 እናወጣለን። አንደኛ ሳሙኤል ምዕራፍ 15። አንደኛ ሳሙኤል ምዕራፍ 15 ላይ የሚል ቃል አለ። ሳሙኤል ነው ይነግረዋል። ከ16 ጀምሮ አነበዋለሁ። ሳሙኤልም ሳኦልን ቆይ እግዚአብሔር ዛሬ ሌሊት የነገረኝን ልንገርህ አለው። እርሱም ተናገር አለው። ሳሙኤልም አለ፣ በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንህምን? እግዚአብሔርም በእስራኤል ላይ ንጉሥ ትሆን ዘንድ ቀባህ። እግዚአብሔርም ሄደህ ኃጢአተኞችን አማሌቃውያንን ፈጽመህ አጥፋቸው፣ እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከህ። ለምርኮም ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረግህ? ሳኦልም ሳሙኤልን የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔር በላከኝ መንገድ ሄጃለሁ፣ የአማሌቅን ንጉሥ አጋግን አምጥቻለሁ፣ አማሌቃውያንን ፈጽሞ አጥፍቻለሁ። ሕዝቡ ግን ለአምላክህ ለእግዚአብሔር በጌልገላ ይሰዋ ዘንድ ከእርሙ የተመረጡትን በጎችና በሬዎችን ከምርኮ ወሰዱ አለው። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መሥዋዕት ደስ ይለዋልን? እነሆ መታዘዝ ከመሥዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። ዓመፀኝነት እንደ ሟርተኛ ኃጢአት እልከኝነትም ጣዖትን ታሪፍ እንደማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለው። የሚያሳዝን ታሪክ ነው። የሳኦል አሳዛኝ ታሪክ ነው። እግዚአብሔር ወደ ክብር ያመጣው አህያ ሲፈልግ የተሾመ ነው። ዳዊት ደግሞ በግ ሲጠብቅ የተሾመ ነው። እግዚአብሔር ሁለቱንም ወደ ክብር አምጥቷል። ዳዊት ግን ሁልጊዜ ከእግዚአብሔር ጋር የተጣበቀ ሰው። ሳኦል ግን ደግሞ ስትመለከቱ ሰዎችን የሚሰማ፣ የማጆሪቱን ድምፅ የሚሰማ፣ የሰዎችን ሀሳብ በዙሪያ ያሉትን የሚቀበል፣ ዳዊት ግን እንደዛ አይደለም። እግዚአብሔርን የሚሰማ ሰው፣ እግዚአብሔር ሰው የሚለው ሰው፣ እሱን የሚታዘዝ ሰው ነው። ወገኖች፣ እግዚአብሔር ሰው የሚለው ሰው የሚያመልከውን፣ የሚሰብከውን፣ የሚያገለግለውን፣ የሚዘምረውን መታዘዝ ከሌለበት በዜሮ ነው የሚባዛው። እግዚአብሔር እሱን በመስማት ደስ እንደሚለው በበግና በአውራ በግ መስዋዕት ደስ ይለዋልና። ወንድሞቼና እህቶቼ፣ በመስበኬ የተለያዩ ነገሮችን በማድረጌ ከበደን በቀለን ላታልል እችላለሁ። ፓስተሩን ላታልል እችላለሁ። ሕዝብን ላታልል እችላለሁ። እግዚአብሔር ግን ማታለል እግዚአብሔር መታዘዝ ትልቅ ነገር ነው። የመታዘዝ አምልኮ፣ በመታዘዝ ውስጥ ያለ መስዋዕትነት ያ ነው በእግዚአብሔር ፊት የሚያደርገው፣ ሰማይን የሚማርከው። የዳዊት ሕይወት በመታዘዝ የተሞላ ነው። እንደ እግዚአብሔር ልብ የሆነ ሰው ነው። የእግዚአብሔር ዓይኖችን የሳበ። የሳኦልን ደግሞ ሕይወት ስትመለከቱት ኧረ ምርጥ ምርጡን መርጬ ለመስዋዕት ላድርግ፣ ለአንተ ልሰዋ፣ ለአንተ ለእግዚአብሔር። እግዚአብሔር እኮ ያዘዘው አማሌቃውያን እንስሶቹን ምንም ሳይቀር ጠራርገህ አጥፋ ነው። ግን ለአንተ አለው እግዚአብሔር፣ ለአንተ እኮ በቃ ሳስቼ እንደዛ አይነት ነገር ወገኖቼ በሰው ፊት ደስ ሊያሰኝ ይችላል ሳኦል ያደረገው። አቤት ዳዊት፣ ሳኦል እኮ ለእግዚአብሔር ይህን ያህል ሺህ መስዋዕት በጎች አረደ ተብሎ ዝና ሊወጣ ይችላል። ሰማይ ግን ደስተኛ አይደለም። እነሆ መታዘዝ ከመስዋዕት ይበልጣል።
አሜን።
እግዚአብሔር የሚታዘዙትን ሰዎች ነው ሰው የሚላቸው። ስለዚህ በ2019 እግዚአብሔር ልጆቼ በርቱ፣ ሰው ሁኑ፣ ስርዓቴን ጠብቁ፣ ትእዛዜን ጠብቁ፣ ምክሬን ጠብቁ ይላል። ከዛ ወረድ ብሎ እንዲህ የሚል ቃል አለ። ብዙውን ጊዜ ነገሮች ተጀምረው ሲቋረጡ እንመለከታለን። ዳዊት ለልጁ ሲመክረው ምን አለው መሰላችሁ? ቁጥር 4 ጀምሮ ይሄን ደግሞ ምልህ ነው የሚለው። ይሄው ደግሞ እግዚአብሔር ስለ እኔ ልጆች መንገዳቸውን ቢጠብቁ በፊቴም በፍጹም ልባቸውና በፍጹም ነፍሳቸው በእውነት ቢሄዱ ከእስራኤል ዙፋን ሰው አይቆረጥብህም ብሎ የተናገረውን ቃል ያጸና ዘንድ ነው። እግዚአብሔር ለዳዊት ትንቢት ተናግሯል። ልጆች መንገዳቸውን ቢጠብቁ፣ ትእዛዜን ቢጠብቁ ከአንተ ዘር ንግስና አይቋረጥም ብሎ የተናገረው ቃል እንዲጸና ዛሬ አንተ መበርታት ሰው መሆን አለብህ። ወገኖቼ፣ እኔ በነቢያት አገልግሎት አምናለሁ። እግዚአብሔር በነቢያት፣ እውነተኛ ነቢያቶች ይኖራሉ፣ ሐሰተኞች ነቢያት ይኖራሉ። ስለ እውነተኞች ነው የምናገረው። እውነተኛ ነቢያት በሚናገሩት ትንቢት አምናለሁ። ትንቢቱ ግን እነሱ ስላሉት ብቻ አይፈጸምም። ይሄን እንድናስተውል እፈልጋለሁ። አስምሩበት። እግዚአብሔር ለዳዊት ምንድን ነው ያለው? ልጆችህ መንገዴን ቢጠብቁ ለአንተ የተናገርኩት ቃል ይጸናል፣ ይጸናል። ስለዚህ እንትን እንዲኖረው፣ ቀጣይነት እንዲኖረው፣ የእግዚአብሔር በረከት በሕይወታችን ቀጣይነት እንዲኖረው፣ እግዚአብሔር የተናገረው ነገር በሕይወታችን ከዘር ዘር ከትውልድ ትውልድ እንዲተላለፍ የምንፈልግ ከሆነ የእግዚአብሔርን ስርዓትን ትእዛዝን እንድንጠብቅ ነው።
አሜን።
የእግዚአብሔር ትንቢት prophecy ው የሚጸናው በስርዓትና በትእዛዙ እግዚአብሔርን በመፍራት ስንመላለስ ነው። ካለበለዚያ ግን አይሆንም። ስለዚህ ጥንቃቄ ልናደርግ እጅግ አስፈላጊ ነው። እንግዲህ እግዚአብሔር ዛሬ በርቱ፣ ሰው ሁኑ እያለ ይናገራል። መጽሐፍ ቅዱስ ሲናገር የእግዚአብሔር ዓይኖች በምድር ሁሉ ይመለከታሉ ይላል። አሁን ይመለከታሉ። እግዚአብሔር በምድር ላይ ብዙ አጀንዳ አለው። እግዚአብሔር ጋር ይሄ vacancy ወይ ደግሞ የስራ ቦታ ሞልቷል የሚባል ነገር የለም። እግዚአብሔር ጋር ብዙ የክፍት የስራ ቦታዎች አሉ። እግዚአብሔር ግን ያን የክፍት የስራ ቦታ ለማንም አይሰጥም። ወደ ምድር ሲመለከት የእግዚአብሔር ዓይኖች ወደ ምድር ሁሉ ይመለከታሉ፣ በፊቱ ፍጹም የሆነውን የሰውን ልብ ያጸና ዘንድ ይላል። እግዚአብሔር ይመለከታል። እግዚአብሔር ሲሾመን ይመለከታል። እግዚአብሔር ሰዎችን መሾም ይፈልጋል። እግዚአብሔር እንደነ ዳዊት፣ እንደነ ኢዮብ፣ እንደነ አብርሃም ያሉትን ሰዎች ዛሬ በስራው ላይ ሊሾም እግዚአብሔር ይፈልጋል። እግዚአብሔር ሰው ነው የሚሾመው። ሰማይ ሰው የሚለውን ነው እግዚአብሔር የሚሾመው። እግዚአብሔር ልጆቼ በርቱ፣ ሰው ሁኑ ይለናል። ሰው የምንሆንበትን መንገድ ነው እግዚአብሔር እያሳየን ያለው። መጽሐፍ ቅዱስ ላይ በአዲስ ኪዳን ላይ ቅድስት ማርያም ድንግል ነች።
በዛ ዘመን እኮ ብዙ ድንግሎች አሉ። ብዙ ድንግሎች እኮ አሉ። ከሴቶች ሁሉ እንድትመረጥ ያደረጋት ድንግል ስለሆነች ነው። ድንግሎች ብዙ አሉ። ወደ እሷ መጥቶ መላእክቱ ሲናገራት አንቺ የተወደድሽ ሆይ አላት። እሷም ስትናገር ምን ያለችው? ነቀፌታዬን ከሕዝብ መካከል ያስወገደ ብርቱ የሆነው እርሱ ታላቅ ስራ በእኔ አድርጓል አለች። ሰው የሚነቅፋት፣ ሰው የሚገፋት፣ ሰማይ ግን ያከበራት ሴት ነበረች። ለዚህ ነው ከሴቶች ሁሉ የተመረጥሽ ነች የተባለችው። እግዚአብሔርን የምትፈራ በጽድቅ የምትመላለስ ስለሆነች ነው እንጂ ድንግል ስለሆነች አይደለም። ብዙ ድንግሎች ነበሩ። ወገኖቼ ዛሬ ሩጫችን በሰው ፊት ሰው ለመሆን ነው ወይስ በእግዚአብሔር ፊት? በእግዚአብሔር ፊት ሰው የሆነው ሰው ማንም አይሸሽገው። የቀን ጊዜ ነው እንጂ ወደ ክብር መውጣቱ አይቀርም። ስለዚህ ሰው ነን ወይ? በእግዚአብሔር ፊት ሰው ነን ወይ? በመጽሐፍ ቅዱስ ላይ በትንቢተ ዳንኤል ላይ አንድ የእግዚአብሔር ቃል የሚናገረው ነገር አለ። እሱን እስቲ አብረን እንመለከታለን። ትንቢተ ዳንኤል አዎ፣ ትንቢተ ዳንኤል ምዕራፍ 4 ቁጥር 28 ላይ ይህም ሁሉ በንጉሥ በናቡከደነፆር ላይ ደረሰ። ከ12 ወር በኋላ በባቢሎን ቤተ መንግሥት ሰገነት ላይ ይመላለስ ነበር። ንጉሥ ነውና ይመላለሳል በሰገነት ላይ። ንጉሡም እንዲህ አለ፣ ይህቺ እኔ በጉልበቴ ብርታት በግርማዬ ክብር የመንግስቴ መኖሪያ እንድትሆን ያሰራኋት ታላቂቷ ባቢሎን አይደለችም ብሎ ተናገረ። ቃሉም ገና በንጉሡ አፍ ሳለ ድምፅ ከሰማይ ወደቀና ንጉሥ ናቡከደነፆር ሆይ መንግሥትህ ከአንተ ዘንድ አለፈች ተብሎ ለአንተ ተነግሯል። ልዑልም በሰዎች መንግሥት ላይ እንዲሰለጥን ለሚወደው እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። መኖሪያህም ከምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላለህ፣ ትበላ ዘንድ ትገደዳለህ። በዚያም ሰዓት ንጉሥ ናቡከደነፆር ላይ ደረሰ። ጸጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ። እንደ በሬም ሳር በላ፣ አካሉም በሰማይ ጠል ረሰረሰ ይላል። ስለዚህ ስለ ንጉሡ ሲናገር የሚገርማችሁ እንዲህ የምትባል ቃል ወጣች ይላል። ማኔ ቴቄል ፋሬስ፣ እግዚአብሔር መንግስትህን አሰበው፣ ቆጠረው፣ መዘነው፣ በፊቱም ቀለህ ተገኘ ይላል። እግዚአብሔር ይመዝነናል ወገኖች። በእግዚአብሔር ሚዛን ስንመዘን ሰዎች ካልሆነን የዓለም ሚዛን ከፍ አድርጎ ቢያሳየንም በእግዚአብሔር ሚዛን የወደቅን ከሆንን ሰው ነን። እግዚአብሔር ዛሬ ልጆቼ የ2018 አልፏል። በ2019 ግን በርቱ፣ ሰው ሁኑ። መጨረሻ በዮሐንስ 16 ላይ ቁጥር 6 ላይ ያለውን ጌታ የተናገረውን አነብና ጨርሳለሁ። ዮሐንስ ወንጌል ምዕራፍ 16 እንዲህ የሚል ቃል አለ። እንዲህ ይላል ቁጥር 6 ላይ፣ ነገር ግን ይህን ስለነገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እላችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአትም በእኔ ስለማያምኑ፣ ስለ ጽድቅም ወደ አብ ስለሚሄዱ፣ ከዚህ በኋላ ስለማታዩ፣ ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውን ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። ለአብ ያለው ሁሉ የእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልሁ ብሎ ይናገራል። ጌታ በመጨረሻ ሰዓቱ ለደቀ መዛሙርቱ የተናገረው ቃል ይሄ ነው። የእስራኤል መንግስት እነሱ የጠበቁት የእስራኤል መንግስት እንዲመለስ ነው። እሱን አይደለም የነገራቸው። እሱ ግን የነገራቸው ስለ መንፈስ ቅዱስ ነው። እኔ ብሄድ ይሻላችኋል፣ እኔ ጊዜ ጨርሻለሁ፣ እኔ የምሰጣችሁ ሌላ የከበረ ነገር አለ። እሱ ቢመጣ ይሻላል። እሱ ወደ እውነት ሁሉ ይመራችኋል። ያልኳችሁን ነገር ሁሉ ያስታውሳችኋል። ያ አብ ያለው ሁሉ የኔ ነው፣ ለእኔ ከኔ ካለው ወስዶ ይነግራችኋል። እርሱ ያከብረኛል። ለእናንተ የምሰጣችሁ ስጦታ ይሄ ነው ነው የሚለው። እግዚአብሔር ይመስገን። ዳዊት የእግዚአብሔርን ቃል ሰጠ ለልጁ። ኢየሱስ ደግሞ ስለ መንፈስ ቅዱስ ተናገረ። ወገኖቼ፣ አንዳንድ ሰዎች ምን ይላሉ? የእግዚአብሔር ቃል ብቻ የሚሉ አሉ። አንድ ጥግ ያሉ ሰዎች አሉ። ሌላ ጥግ ደግሞ የእግዚአብሔር መንፈስ ብቻ ይላሉ። ሁለቱም ልክ አይደለም። ይሄ የማካፍላችሁ ቃል መንፈስም ሕይወትም የእግዚአብሔር ቃል፣ የዚህ ቃል ደራሲ መንፈስ ቅዱስ ነው። መንፈስ ቅዱስን ከእግዚአብሔር ቃል ለይተን፣ የእግዚአብሔር ቃል ከመንፈስ ቅዱስ ለይተን ማየት አንችልም። ስለዚህ ሁለቱም አስፈላጊ ናቸው በሕይወታችን። እኛ በዳዊት ጊዜ እንደነበሩ እንደ ሰለሞን አይደለም። በተሻለ በከበረ ኪዳን ውስጥ ያለን ሰዎች ነን። የምናማክረው፣ የሚሰማን። በዛ ጊዜ እኮ እግዚአብሔር እኮ አማኑኤል አልነበረም በነ ዳዊት ጊዜ። በእኛ ጊዜ ግን አማኑኤል ሆኗል፣ እግዚአብሔር ከእኛ ጋር። እንደ ዳዊት እኮ የሚሞት አይደለም። እግዚአብሔርን ዛሬ የምናማክረው፣ ሲከፋን የምናነጋግረው፣ ችግር ሲገጥመን ጌታ ሆይ እንዲህ ሆነ ብለን የምናጫውተው፣ የመፍትሄ ሀሳብ የሚሰጠን፣ የሚሰማ፣ የሚናገር፣ የሚመራ፣ የሚያግዝ አምላክ ነው የምናመልከው። ስለዚህ በዚህ ተጠቅመን ወገኖች መበርታት፣ ሰው መሆን ደግሞ ከኛ ይጠበቃል። ነገር ልናገር የምፈልገው በቤተ ክርስቲያን ውስጥ ክልል ተጀምሯል። ክልል በዓለም እንዳለው የሐዋርያት ክልል፣ የነቢያት ክልል፣ የአስተማሪዎች ክልል፣ የፓስተሮች ክልል፣ የወንጌላውያን ክልል፣ አንዱ አንዱን አይሰማም። ይሄ ልክ አይደለም። አንዳችን ለአንዳችን አስፈላጊ ነን። ሐዋርያት ለነቢያት አስፈላጊ ነው። ነቢያት ለፓስተር አስፈላጊ ነው። ፓስተሩ ለወንጌላዊ አስፈላጊ ነው። ወንጌላዊ ለአስተማሪው አስፈላጊ ነው። እንደዚህ እያልን ነው አካል ሁሉ ሰው ወደ መሆን የሚመጣው። አንዱ ከአንዱ አገልግሎት አይበልጥም። ነቢዩ ከፓስተሩ አይበልጥም። ፓስተሩ ከሐዋርያው አይበልጥም። መበላለጥ የሚባል በእግዚአብሔር ስጦታ ውስጥ የለም። አንዳችን ለአንዳችን እናስፈልጋለን። ባለፈው አንድ አገልጋይ ሲናገር በጣም ልቤን ነካኝ። እኛ የቤተ ክርስቲያን መሪዎች አለ የፊት ጥርሶች ነን አለ። የፊት ጥርስ ፈገግ ሲባል የሚታየው የፊት ጥርስ ነው። ቤተ ክርስቲያን ስታይ ፓስተሮቿ ናቸው የሚታዩት አይደለ? በፈገግ ሲል ፓስተሮቹ ወይ ደግሞ አምልኮ መሪዎች። ዋናውን ስራ ግን የሚሰሩት እነ መንጋጋ ናቸው። እነ መንጋጋ አይታዩ፣ ግን ትልቁን ስራ የሚሰሩት እነሱ ናቸው። እውነቴን ነው እኮ የምላችሁ። ትልቁን ስራ ሰርተው የምንበላውን ነገር ያድቀው ካለ መንጋጋ የፊት ጥርስ መሳቅ አይችልም። መንጋጋ አድቆ ወደ ሰውነታችን ሲገባ ነው፣ ሆዳችን ሲሞላ ነው ፈገግ የምንለው አይደል እንዴ? እንደዛ እኮ ነው። ስለዚህ ወንድሞቼ እና እህቶቼ፣ እግዚአብሔር ዛሬ ምንድን ነው የሚለን? 2019 እግዚአብሔር የሚለን በርቱ፣ ሰው የምትሄዱበት ነገር፣ የምታደርጉት ነገር እንዲከናወንላችሁ፣ ቀጣይነትም ደግሞ እንዲኖረው ስርዓቴን፣ ትእዛዜን፣ ፍርዴን ጠብቁ ይላል። እግዚአብሔር ነገር መጽሐፍ ቅዱስ ላይ ሲናገር ምን ይላል መሰላችሁ? እግዚአብሔር ነገር ደስ ይለዋል። ምን ይላል መሰላችሁ? የሚመካ ቢኖር ይላል፣ በማን ይመካ? በእግዚአብሔር ይመካ ካለ በኋላ ያን ብቻ ብሎ አይደለም ያልከው። እኔ እግዚአብሔር ይላል ፍርድን፣ ምሕረትን፣ ጽድቅ ማድረጌን በማወቁ በዚህ ይመካ፣ እነዚህ ደስ ያሰኙኛል። ይሄ እውቀት ያስፈልገናል። ዛሬ ለእያንዳንዳችን እግዚአብሔር የሚናገረን እንግዲህ በርቱ፣ ሰው እንደ ዳዊት አይደለም፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ዳዊት እስከ ዓለም ፍጻሜ ከልጁ ጋር አይደለም። እግዚአብሔር ግን በዚህ በአዲሱ ኪዳን ውስጥ እስከ ዓለም ፍጻሜ ድረስ ከእኛ ጋር ሊሆን ቃል ገብቷል። በመጨረሻ ይህ ሰለሞን የተባለው ሰው መጨረሻ ላይ በመጨረሻ በስተርጅና ዘመን የተናገረውን እናገርና ጸልያለሁ። እሱ ደግሞ በመጨረሻው ዘመን የተናገረው ነገር ልናገር። የአባቱ ያለውን ሰምተናል። መጽሐፈ መክብብ ላይ ነው የተናገረው፣ እናገርና ጨርሳለሁ። መጽሐፈ መክብብ መጨረሻ ላይ ምዕራፍ 12 ላይ እንዲህ ይላል፣ ቁጥር 13 ላይ የነገርን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። ሰለሞን በዕድሜው መጨረሻ ብዙ ውጣ ውረድ አይቷል። ብዙ ከእግዚአብሔር የራቀበት ጊዜ ነበረ። የአሕዛብን የግብፃውያን ሚስት የወደደበት ጊዜ ነበረ። መጨረሻ ላይ ግን መጽሐፉን በስተርጅና ሲዘጋው ይሄ የጥበብ ሰው ምን አለ? የነገርን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነው፣ እግዚአብሔርን ፍራ፣ ትእዛዙን ጠብቅ። እግዚአብሔርን በመፍራት ውስጥ ሰውነት አለ። ወገኖቼ እግዚአብሔር መጪው ዘመን እሱን የምንፈራበት እሱን የምናከብርበት ጊዜ ይሆንልን። ሁላችንም እንቆማለን። እጸልያለሁ፣ እባርካችኋለሁ፣ እባርካለሁ። ትንሽ ትንሽ ጸሎት ነው ጸለዩ። እጆቼ እናንተ ላይ እየጫኑ ትንሽ ትንሽ ጸልያለሁ። እግዚአብሔር ስለ እኔ ሳይሆን ስለዚህ ስለ ቦታው ሲል እግዚአብሔር መልካምነቱ በእናንተ ላይ ያደርጋል። ሃሌሉያ! እግዚአብሔር ይባረክ።